ባናሞካሻቸው ቢያንስ ትጋታቸውን ማድነቅ አለብን። ይዘህ የመጣኸው ነገር ነው ገዢ ከሆነ አንተ አሸናፊ ነህ። ማንም ሰው ከህግ በላይ የለም። በነገራችን ላይ እንዴት ህግን የሚያህል ነገር ይዤ እስከምመጣ ድረስ ትጠብቃለህ? ራስን ለማዳን፣ ራስን ለማትረፍ እንዲህ ነው። የትራፊክ አደጋ እንደዚህ ነው። ቀጠሮ የለውም፣ አደራ የለውም። ያሰብከውን አትጨርስም፣ ያሰብክበት አትደርስም። የትራፊክ አደጋ እንደሱ አይደለም። ጊዜ አይሰጥም። ሞት ብቻ አይደለም የትራፊክ አደጋ፣ ሀገር ነው የሚገለው፣ ሀገር ነው የሚያጠፋው፣ ቤተሰብ ነው የሚበትነው።
ሰላም የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችሁ ይድረስ። እነሆ ቲዮስ መልቲሚዲያ በዚህ ሳምንት ከድሬዳዋ እንግዳ ይዞላችሁ ቀርቧል። ቲዮስ መልቲሚዲያን subscribe እንዲሁም comment፣ like በማድረግ ከኛ ጋር ሁኑ። እንግዳችን ዛሬ ራሷን በማስተዋወቅ ትጀምራለች። ቲዮስ መልቲሚዲያ እንግዲህ በመንገድ ደህንነቱ ዘርፍ የራሱን አሻራ ለማሳረፍ ብቅ ብሏል። እንተዋወቅ እስቲ።
መልካም፣ አመሰግናለሁኝ ስለጋበዛችሁኝ። እንግዲህ ከፍቅር ከተማ ከድሬዳዋ ነው የመጣነው። በርከት ያሉ ከጓደኞቼ ጋር ነው። ስሜ በላይነሽ ፋንታሁን እባላለሁ። ያው እኔም እንዳንተው በሚዲያው ዘርፍ ላይ እየሰራሁ የምገኝ ባለሙያ ነኝ።
መልካም፣ እንደው እስቲ በተለይ ድሬ የብዙ ብሔር ብሔረሰቦች መቀመጫ ናት። እዛ ደግሞ ብዙ ነገሮችን እያሳያችሁን ነው። በመንገድ ትራፊክ ደህንነት፣ በትራንስፖርቱ ዘርፍ ለውጥ ለማምጣት ፖሊስና ትራንስፖርት የአንድ ሳንቲም ሁለት ገጽታዎች ሆነው እየሰሩ የፍቅር ሳምንት በሚል ብዙ ነገሮችንም ታምር አሳይተውናል። እና በዚህ ረገድ ምን ትይናለሽ?
እንግዲህ ድሬዳዋ አብዛኛው ሰው እንደሚያውቀው ማለት እንችላለን፣ በተለይ አሁን ባለው ሁኔታ ላይ ይሄ social media ው በተሻለ መንገድ ድሬዳዋን በደንብ አስተዋውቋታል ብዬ አስባለሁኝ። እንግዲህ ፖሊስና ማህበረሰብ፣ አሽከርካሪና ፖሊስ፣ የትራንስፖርት ሰራተኛና አሽከርካሪ አጠቃላይ ቤተሰብ ናቸው። እናንተም እንዳያችሁት ሰው ያየውን አይደለም የሚመሰክረው። ስለዚህ በዛ አይነት መንገድ ያለው ነገር በጣም ጥሩ ተግባቦት አለ። የተሻለ ስራ ለመስራት በጋራ የመቆም ሁኔታዎች አሉ። ወደዛ ወደ ምስራቅ አካባቢ ደግሞ ስትመጣ በዚህ ልክ challenge የሚያደርግህ የማህበረሰብ ክፍል የለም። መግባባት የምትችለው፣ በደንብ የሚረዳህ፣ እንዳው ለጠብ ብትመጣ ነገሮችን ቀለል አድርጎ የሚያይ አይነት የማህበረሰብ ክፍል ነው ያለው። ሌላው ቦታ ላይ ጠበኛ ነው እያልኩ አይደለም፣ እዚህ ጋር ይሰመርልኝ። ሁሉም ኢትዮጵያዊ በነገርክ ላይ ስነ ምግባር ያለው፣ ዲሲፕሊን ያለው ነው። ግን ያው ከብዙ ነገሮች ውስጥ የተወሰኑ ነገሮች አይጠፉም። ይሄ እውነታ ነው እና እውነታን መካድ አንችልም። ግን ዞሮ ዞሮ ሁልጊዜም ቢሆን የተሻለውን ነው የምንወስደው፣ የተሻለ ratio ነው የምንወስደው በ ratio እንትን ስንሄድ ማለት እና መልካሙን ስለምንወስድ ብዙ አንዳንድ አስቸጋሪ ሁኔታዎች ሊኖሩ ይችላሉ። ግን የተሻለውን ሁልጊዜም ስለምንወስድ፣ ሰዎች ወደ ተሻለው እንዲመጡም ስለምንፈልግ የተሻለ አይነት የአሰራር ሁኔታዎች አሉ። እንግዲህ የፖሊሶችን ትጋት፣ የትራፊኮችን ትጋት ተመልክታችኋል። በዛው ልክ ነው። በዚህ ሰዓት አሁን የሆነ event ተዘጋጀ ተብሎ አይደለም፣ ለሆነ ለእይታ አይደለም የሚሰሩት፣ እንደዛ ነው። የእውነት 24 ሰዓት ነው የሚሰራው፣ ምሽት እስከ 6 ሰዓት ድሬዳዋ ምድር ላይ ከሌሊቱ 9 ሰዓት የፈለክበት ቦታ ከፈለክ በእግርህ፣ ከፈለክ አሽከርካሪ ይዘህ የፈለክበት ቦታ ላይ መድረስ መብት አለ። በትራፊኩም ረገድ ብትል፣ በሰላሙም ረገድ ብትል በጣም የተሻለ፣ ሴት ልጅ እንደ ልቧ በፈለገችበት ሰዓት ወጥታ የምትገባበት ከተማ ባላጋነን ሳይጋነን ድሬዳዋ ናት ብዬ መመስከር እችላለሁ። እና ያለን የአሽከርካሪውም አደጋውንም ለመቀነስ እየሄድንበት ያለነው መንገድ ስለ እውነት ለመናገር በጣም ጥሩ ነው፣ ደስ የሚል ነው። ሌሎችም አሁን ይህን የመከተል ሁኔታዎች እያሳዩ ነው። ምክንያቱም ከ comment ኣችን የምናየው ነገር ስላለ ማለት ነው። እኛ ጋርም ይሄ ቢሆን የሚሉ በርካታ ሰዎች ስላሉ ይሄ ነገር በሙሉ ሀገራችን ላይ ተተግብሮ ብናየው ደስ ይለናል።
በተለይ ድሬዳዋ ላይ ትራንስፖርቱ ላይም እንዲሁም በፖሊስ በጸጥታውም ላይ የተለያዩ ለውጦችን ለማምጣት ሰፊ ርቀት ሄደዋል። በተለይ ድሬዳዋ እንደ ራሷን ማስተዳደር ከመጀመሯ በፊት በፌዴራል ነው ብዙ ነገሮች የነበሩት እና ያኔ የነበሩ አመራሮችም ጥሩ ነበሩ። በተለይ ትራንስፖርት ላይ እነ ሳዳም ማንሳት እንችላለን። ቀጥሎ ደግሞ አሁን ሹክሪያ መታለች፣ እነ ሁሴንም አሉ፣ ኢንጂነር ሁሴን። ከዛ ባሻገር ደግሞ ፖሊስ ኮሚሽነሩንም ለ8 ዓመት ያህል የማይቀየር ስነ ምግባር ያላቸው ሆነው ከከንቲባውም ጋር ተዋደው ተግባብተው እየሰሩ ያሉበት ሁኔታ አለ። በተለይ እናንተም በፕሮግራማችሁ ላይ ያነሳችሁትን የማስታውሰው የከባድ መኪና አሽከርካሪዎችን በደወሌ በኩል ጅቡቲ ገብተው የሚወጡትን በማስተናገድ ፍቅር በመስጠት እነሱን ስናቆም አገር ብዙ ነገር ልታጣ እንደምችል ያነሳችሁት በጣም ደስ የሚል ነገር ነው እና እንዴት ታስታውሻዋለች?
ያ ሁኔታ እንዴት መሰለ፣ በድሬ ምድር ላይ ሁሉም ሰው ዋጋ አለው። እውነት ለመናገር የእነሱ ዋጋ ደግሞ ይለያል። በተለይ የረዥም ርቀት አሽከርካሪዎች ትልቁ በር በድሬዳዋ መንገድ ነው፣ ያው ይታወቃል፣ እና መተንፈሻችንም ጭምር ነው። ስለዚህ እነዚህ ሰዎች የተለየ ነገር እንኳን ባናደርግላቸው፣ ባንሸልማቸው፣ ባናሞካሻቸው ቢያንስ ትጋታቸውን ማድነቅ አለብን። ያላቸውን ነገር ማጉላት አለብን። እንኳን ደህና መጣችሁልን፣ በርቱ እንደማለት ትልቅ ነገር የለም። ከሽልማትም በላይ ሰዎች አለውልህ፣ አይዞህ ደርሰህ ይህንን ሁሉ በረሃ አቋርጠህ ለሀገር አንተ እኮ መሰረት ነህ፣ ዋልታ ነህ ማለት ቀላል ነገር አይደለም እና የሰው ልጅ ገንዘብን ሰርቶ ያገኘዋል፣ ችግር የለውም። ገንዘቡን ብቻ ስላገኘ ግን ሞራልህን ሰዎች የሚሰብሩት ከሆነ፣ የማያበረታቱ ከሆነ የኔ ስራ ምንድን ነው ትርጉሙ እስከ ማለት ትደርሳለህ። እና ድሬዳዋ ላይ የሆነው ይሄ ነው። ምናልባት ኮሚሽነር አለሙ መርጋ እንደዚሁም ከንቲባው ከድር ጁሃርም ሁሉም እዛ ጋር የምታያቸው ትልቅ አመራሮች ጭምር ቆመው፣ የድሬዳዋን ሙቀት ታውቀዋለህ፣ በተደጋጋሚ ትመላለሳለህ እና እዛ ላይ እዛ አስፋልት ላይ ቆመው ነው እንኳን ደህና መጣችሁ፣ እንዲሁም ነው በሰላም ግቡ። ሌላ ነገር እኮ አይደለም፣ ውሃ ነው የሚያቀብሏቸው። እና ግን እዛ ጋር እነዛን ትልልቅ ሰዎችን እዛ ጋር አይተህ አሀ ለካ እኔ እየሰራሁ ያለሁት ነገር በዚህ ልክ በሀገር ደረጃ እንዲሁም በትልቅ ሰዎችም እና አገር manage በሚያደርጉ ሰዎች ቦታ ለካ ዋጋ አለው፣ ይታወቃል። ለካ ለደሞዝ ብቻ አይደለም የምሰራው፣ ለካ የሆነ ነገር ብቻ አይደለም እያሽከረከርኩ ያለሁት፣ ለካ ሀገር ነው የተሸከምኩት። በነገር ላይ ሰዎች ሲያደንቁ ኃላፊነትን እግረ መንገድ እየሰጡህ ነው፣ እንደዚሁ አይደለም። እና ከአድናቆት በስተጀርባ ሁሌ አደራ አለ። ሁሌም ተግባሮች እየሰጡ ነው። ያለህን ነገር እንዳታቋርጥ፣ እንደው ለመተው እንኳን ብታስብ እንዳይሰለችክ፣ ያን ነገር ሁሌ እንደዚህ እንዳትል፣ ለካ እኔ ይህንን ያህል ነው ኃላፊነቴ፣ ይህን ያህል ለካ መንግስትም ህዝብም ያውቀኛል የሚለው ነገር ለሾፌሩ ትልቅ ትልቅ value ነው። እና ያን ነገር በሚሆንበት ወቅት ላይ እንግዲህ እኛም እዛው አካባቢ ነን ከሚዲያው ጋር አብረን ስለምንሰራና ሹፌሮቹ ላይ አሽከርካሪዎቹ ላይ አየው የነበረው ስሜት የእውነት ለራሴ እኔ እስከሚገርመኝ ድረስ እንዴ ምን አድርገንላቸው ነው አልኩኝ ሁሉ። ለካ ሰው ገንዘብ ብቻ አልነበረም የሚፈልገው፣ ለካ አድናቆትን ይፈልጋል፣ ለካ የሰራኸው ነገር ጥሩ ነው መባልን ይፈልጋል የሚለውን ነገር እኔ በደንብ ያየሁበት ያስተዋልኩበት እና ደስታቸው በጣም እኔ ከፊት የማይጠፋውና የማስታውሰው ሁሌ ልክ ሲያስቆሟቸው ሊቀጧቸው የሆነ እርምጃ ሊወስዱ ነበረ መጀመሪያ አካባቢ ላይ እና ድንግጥ ብለው ነው በር የሚከፍቱት የሚያቆሙትና በፍጹም እኛ ዛሬ የመጣ ነው በርቱ፣ ጎብዙልን፣ እንወዳችኋለን፣ እናመሰግናለን ልንል ነው ልክ ሲሏቸው ፊታቸው ላይ ያለው reaction የእውነት እኔ ሁል ጊዜ ከፊቴ አይጠፋም። እና ይሄ ነገር ደግሞ በየትኛውም ጊዜና ወቅት ተደርጎ አያውቅም። ኮሚሽነር አለሙ መርጋ ከመጣ በኋላ ያለው እውነት ለመናገር የሰውን credit ማስቀመጥ ዋጋውን ማስቀመጥ አስፈላጊ ነውና በፖሊሶች ረገድ ያለው በትራንስፖርት ቢሮ ቀድሞ የነበረው በፌዴራል ስር በነበርንበትም ወቅት አንተም አንስተዋል። እነ ወይዘሮ ሰአዳ የእውነት ቁርጠኛ ሴት፣ የስራ ሴት፣ ለምንም ነገር የማትፈራ ጎበዝ ሴት ናት። እና እንደዚሁ አሁን ደግሞ ወደ ትራንስፖርት ቢሮ የመጣችው ዋና ስራ አስኪያጃችን ወይዘሮ ሹክሪም እንደዚሁ በጣም የተረጋጋች ሴትና ጥሩ ለስራ ሞራልም ያላት ነገሮችን በጣም የምታስተውልም ሴት ናት። እና ሌሎቹንም አንተ ያነሳቸውን በከብታች ያሉትም ዳይሬክተሮችም ቢሆኑ የስራውን ሁኔታ በአግባብ ተረድተው ለመስራት ጥረት የሚያደርጉ ከየትኛውም ተሽከርካሪ ጋር የሆነ ግጭቶች ይኖራሉ አይደል? በስራ መሀል ወደዛ ስትመጣ ቁጭ አድርገው ሁለቱንም አይ አንተም ይሄ ልክ አይደለም፣ አንተኛውም ይሄ ልክ አይደለም፣ በል ተነስ ይቅርታ በለው። ሾፌሩ ካጠፋ ምንም ቢሆን ሕግ ሊያስከብር ነው እንጂ አንተን ሊጎዳ እዚህ ቦታ ላይ አልቆምም እና ነገ በተሻለ እና family ነው የሚሆኑት፣ ቤተሰብ ነው የሚሆኑት እነኛ ሰዎች። ዛሬ የተቃጨው ሰው በነገር ላይ ድሬዳዋ ምድር ላይ ነገ ጓደኛክ ነው። ይሄ ያለና የሚኖር ነው ወደፊትም።
በተለይ የቲዮስ መልቲሚዲያም አንዱ የተቋቋመበት ሹፌሮችን ማክበር፣ በፊት የነበረው ለሹፌሮች የሚሰጠው ክብር በላቀ ደረጃ እንዲያድግና ሹፌሮችን ባቀረብናቸው ባከበርናቸው ልክ የማሽከርከር ስነ ባህሪያቸውም እየተስተካከለ ይሄዳል ብለን እናስባለን። ከዛ ባሻገር ደግሞ አደጋ ደርሰውም ህይወታቸው የተመሰቃቀለ፣ አደጋ የደረሰባቸውንም ህይወት የምንፈትሽበት አንዱ መሰናዷችን ነው። እና በተለይ እንደው እስቲ ወደ አዲስ አበባ ምን እግር ጣላችሁ?
እንግዲህ ዛሬ የመጣነው ትዊንስ ቴክኖሎጂ ወይም ደግሞ ዛሬ አሁን አንተ ጋር የምንገኝበት የትዊንስ ሚዲያንም ጨምሮ ማለት ነው። እኔ መጀመሪያ ከአቶ ቴዎድሮስ ብጀምር ደስ ይላል። መጀመሪያ የሚያገኘ ነው አንተንና እሱን ነው። ማለት እኔ ጎረቤታችን ነው ነው ያልኩት። ማለት የሆነ የምታውቀው ሰው፣ አጠገብክ የነበረ ሰው እና በጣም ነገሮችን ቀለል አድርጎ የሚያስረዳ። አንዳንዴ ምን እንላለን መሰለኛ ማንወሻሸው፣ የአዲስ አበባ ሰው ቁጥብ ነው። የአዲስ አበባ ሰው በፕሮቶኮል የሚመራ ነው። It's good፣ ጥሩ ነው በጣም፣ ግን እንደኛ አካባቢ ህዝብ አይደለም። የእኛ ህዝብ የፈለገውን ነገር በፈለገው መንገድ ነው የሚገልጽልህ። አንተ ነህ የፈለግከውን የመውሰድ ያንተ ድርሻ ነው። ግን የእኛ ህዝብ የሆነ unethical በሆነ ሳይሆን ethical በሆነ መንገድ ግን ሀሳቡን በነፃነት የመግለጽ ነገሮች ይታያሉ እኛ ጋር ማለት ነው። አቶ ቴዎድሮስ እንደዛ አይነት ሰው ሆኖ ነው እኔ ያገኘሁትና አንደኛ ነገር ለስራ ያላችሁን ትጋት በጣም ነው እኔ በተለይ ታች ያሉት station ያሉት ልጆች ምንም አይነት ደቂቃ እኛ ስንገባ ቀና አላሉ። ስቱዲዮ ነው እንዴ፣ live ነው እንዴ? እንግዲህ ያው እኛ ጸጥ የምንለው live ስቱዲዮ ስንገባ ነው እንደምታውቀውና ምክንያቱም ምንም አይነት ኮሽታ አይፈቀድም። ገብተህ on air ነህ በቃ። እንደዛ አይነት mood ነው እኔ እዛ ጋ ያየሁት፣ እንደዛ አይነት ባህሪ ነው ያየሁባቸውና ያለውን የስራ ትጋት፣ ከየት ተነስቶ የቱ ጋር እንደደረሰ ይህ ተቋም ማለት ነው። እና ያለው ከትርፍም ባሻገር ትክክል ነው። የሁሉ ሰራተኛ እዚህ በሚተዳደርበት ሰዓት ላይ ደሞዝ ያስፈልገዋል። ተቋሙ መለወጥ መቻል አለበት። ዛሬ ካለበት ነገ የተሻለ ደረጃ ላይ መድረስ አለበት ብዬ አምናለሁኝ። ከዛ አንጻር የግድ ነው የቢዝነስ ተቋም እንደመሆኑ መጠን። ከዛ ባሻገር ግን ማህበራዊ ኃላፊነት፣ ለሀገር ምን እየሰራው ነው፣ ምንድን ነው contribute ማድረግ ያዝኩት የሚሉትን ነገሮች እኔ ከአቶ ቴዎድሮስ ያየሁበት ሁኔታ አለ። ምንም አይነት ገንዘብ የማያገኝበት ግን invest የሚያደርግበት ነገሮች ሁሉ እንዳሉ፣ አንድ ቴክኖሎጂዎች ይጀመራሉ እዚህ እናንተ ቤት፣ ከዛ ያ ነገር ሌሎች ጋር ከደረሰ በኋላ ሌሎች እንዲሰሩት ነው። ቀጥታ የማሸጋገር ሁኔታዎች አሉ። በፍጹም እኔ ብቻ ነኝ ከዚህ ዘርፍ መጠቀም ያለብኝ፣ እኔ ብቻ ነኝ በእውቀት መበልጸግ ያለብኝ የሚል አመለካከት እንደሌለ ተመልክቻለሁኝ። አሁን እዛ ሌላ ቀጣይ ያለው room ስንጎበኝ ነበር እና አሁን አሉ ይሄን ነገር መጀመሪያ የጀመርኩት እኔ ነኝ የሰራሁት። አሁን ግን በፍጹም ሌሎች እንዲሰሩት ነው ያደርገው። እኔ system ብቻ ነው አሁን መሸጥ ያዝኩትኝ እና መስራት ይችላሉ። በራሳቸው station በራሳቸው ሁኔታ አድርገው መስራት ይችላሉ። ግን ሌሎች ደግሞ ወጣቶችም ይህን ነገር ቴክኖሎጂ ማሸጋገር ላይ የነበረው ነገር በጣም ደስ የሚልና ምናልባት ዛሬ የመጀመሪያ ጊዜ ነው ይህንን ተቋም ስጎበኝ፣ ነገ የተሻለ ሆኖ ተመልሼ እናንተ ጠርታችሁኝ ሳይሆን እኔው ራሴ ጠይቄ መጥቼ የማይበት ሁኔታ ይኖራል ብዬ ነው የምጠብቀውና የእውነት respect።
በተለይ የመንገድ ትራፊክ አደጋ እየደረሰ ያለው አሁን ላይ በተለያዩ ዘርፈ ብዙ ምክንያቶች ነው። ዘርፉ ደግሞ በቴክኖሎጂ የተደገፈ አይደለም። በእንደዚህ አይነት የቴክኖሎጂ የተደገፉ ጉዳዮች ሲመጡ ደግሞ አደጋው በዛው ልክ ይቀንሳልና እይታሽ በዚህ ረገድ ቴክኖሎጂ የትራፊክ አደጋን ለመቀነስ ቴክኖሎጂ የተለያዩ ስራዎችን ከማቅለል አንፃር የሚጫወተው ሚና?
አዎ፣ ሌሎች ያደጉ ሀገራቶችን ስንመለከት ሁሉ ነገራቸው በ system ይመራና systematically ነው ሁሉ ነገራቸው manage የሚያደርጉ። የትራፊክ ቁጥጥሩ እንደው ከቅጣት እንኳን ብትጀምር ሁሉ ነገር በቴክኖሎጂ የታገዘ ነው። ወደ እኛ ሀገር ይሄ ነገር መምጣቱ በዚህ ልክ ከፍ ብሎ በቴክኖሎጂ፣ በተለይ ደግሞ ሁሉ ነገራችሁ ከትራንስፖርትና ትራንስፖርት ላይ ነው። ወዴትም ወደዚህና ወደዚህ አይልም። ይሄ ነገር ለዘርፉ የመጀመሪያም ናችሁ ብዬ ነው የማስበው። በዚህ ልክ የሄደ የለም እውነት ለመናገር ማለት ነው። እና የሰራችሁ ያላችሁት ነገር አደጋን ከመቀነስ አንጻር ቴክኖሎጂ ምንም ምንም ጥያቄ የለውም። እኔ ግን አንድ ነገር አለኝ። እውቀት ላይ ቴክኖሎጂው ላይ ኢትዮጵያውያን ምን ያህል ነን፣ እንዴት ነን የሚለው ነገር እንደው ጥሩ ነው የተጀመረው ነገር። የሰውን አይምሮ ማበልጸግ ላይ ደግሞ እንደው አቶ ቴዎድሮስ በዚህ ልክ እየሰሩ ነው። ሌሎች ባለሀብቶች ደግሞ፣ ሌሎች አቅም ያላቸው ሰዎች ደግሞ አሉ። በእርግጥ አሁን ወጣቶች በብዛት የቴክኖሎጂውን ነገር በደንብ እየገባቸው እየሰሩ ያሉ ብዙ አሉ። ግን ይበቃናል ወይ? ካለን የህዝብ ብዛት ቴክኖሎጂው ከማወቅ አንጻር በቂ ነን ወይ? አይደለንም። እዛ ላይ ደግሞ ሰፊ ነገር ቢሰራ ደስ ይለኛል እንጂ አሁን የትራፊክ management ኡን ለማሳለጥም ሆነ የተሻለ ፍሰት እንዲኖር ትልቅ ትልቅ ሚና እየተጫወተ ነው። ያው ህይወትን ያቀላል አይደል? ህይወትን የሚያቀል ከሆነ ትራፊክም እኮ አንዱ የሰው ልጅ ህይወት የሚድን የሚበለጽግበትም እንዲሁ ነው የሚጠፋበትም ነው። ህይወትን የሚያቀል ከሆነ በትራንስፖርቱ ዘርፍ ከተጠቀምነው ደግሞ አደጋን የሚያቀል፣ ህይወትን የሚያሻሽል፣ የሰው ልጅ ህይወት በከንቱ እንዳይጠፋ ሹፌሮቻችን ምን ያህል ቴክኖሎጂን ያውቁታል የሚለው ሌላ ጥያቄ ነው። ራሱ ማህበረሰባችን ራሱ አንድ የቅጣት system ዘርግታ አሁን በዚህ ክፍል ብትለው ከሚይዘው የስልክ ሁኔታዎች ይጀምራል። Economically ወሳኝነት አለው እና ዘርፈ ብዙ ነው፣ ሰፊ ነው ሁኔታው። በዚህ ላይ ግን ከጊዜ ወደ ጊዜ እየሰራን እየተቀየረ ነገሮች ይሄዳሉ ብዬ ተስፋ አደርጋለሁ። ግን ምንም ምንም ጥያቄ የለውም፣ ቴክኖሎጂ ወሳኝ ነው፣ ወሳኝ ነገር ነው።
አዎ፣ በተለይ እዚህ በሀገራችንም አንድ ማሰልጠኛ ሄጄ ያየሁት በተለይ በበጎ አድራጎትም የሚሰራቸው ነገሮች አሉ። እያመጡ ያሉ ተሽከርካሪዎች አሽከርካሪው ከጠጣ ራሱ በር አልከፈትም የሚልበትን እያየን ነው። እና በዚህ ልክ አሽከርካሪዎችም ብቁ ሆነው ቴክኖሎጂን የመቀበል ነገር ማሳየት አለባቸው። በተለይ ቲዮስ መልቲሚዲያ እንዲሁም ቲዮስ ቴክኖሎጂ ተያይዘው የሚሄዱ ናቸው። ዘርፈ ብዙ ስራዎችንም እየሰራ ነው እና የመጀመሪያ ላይ ቴክኖሎጂን የማስተዋወቁ ረገድ ተቀባይነቱ እስከዚህም ነበር። አሁን ግን ክልሎች ራሳቸው እየደወሉ እየመጡ ነው እና በጉብኝትሽ የቃኘሽው ነገር አለ?
አዎ፣ በጣም በርካታ ነገሮች ነው የተመለከትነው። የእውነት እዚህ ጋር አሁን አንድ በአንድ እንኳን ለመግለጽ በራሱ የሆነ ጊዜ የሚፈልግ ነገር ነው። በጣም ብዙ ሰፊ ነገሮች ናቸው እናንተ ቤት የተመለከትኩት ነገር። እና ይሄ ነገር አዲስ አበባ ላይ ነው ብዙ ጊዜ focus ኡ። በእርግጥ አሁን ቴክኖሎጂ ነው፣ ልክ ነው። እዚህ ተቀምጣችሁ የዘረጋችሁባቸውን ቦታዎች ሁሉ በላፕቶፕ እንኳን አይደለም፣ በስልክ በጣም በቀላል እጃችን ላይ ባለ ነገር መቆጣጠር እንደምንችል ቅድም ገለጻ ስታደርጉልን ነበረና በዛ ልክ እንደው ክልሎች ላይ በእርግጥ ልክ ነው፣ በጀት የሚባል ገመድ አለ። በጀት ሰውን ይይዛል፣ ያስራል እንደ ገመድ። እና ግን ቢሆንም ለበርካታ ነገሮችም ያው ሁሉም ለማህበረሰብ የሚያስፈልግ ነገር እስከሆነ ድረስ ሁሉም ክልሎችም እንደው አስበውበት የተሻለ አሁን የምርመራ ማሽን የምንላቸው ነገሮች ራሱ በበቂ ደረጃ ያሉበት አለ፣ ፈጽሞ የሌለበትም አካባቢ አለ። እና እንደው እዚህ ላይ እኔ የምለው ያው ባለሀብቱ አንደኛ ማህበረሰብን ይጠቅማል፣ ሁለተኛ ራሱን ይጠቅማል፣ ሀገርን ያገለግላል። አንዳንድ ጊዜ ሀብት ሲኖርህ ለራስህ ብቻ አይደለም የምትበላው፣ አንድ እንጀራ ነው፣ በቃ ሁለት አትበላም እንደፈለግክ ብትሆንና ከዚህ አንጻር ስናስበው ባለሀብቶች ሀብት ሲኖራቸው ሀብታቸው የነሱ ብቻ አይደለም፣ የነሱም ያውቁታል ብዬ አስባለሁ። ማህበረሰቡ አንድ ሰው አንድ ተሳቢ ቢገዛ አዎ ተጠቃሚ ነው፣ ግዴታ ነው እስከገዛ ድረስ። ግን ነዳጅን የሚያመላልሰው ለተለያዩ ፎርሶች፣ ባጃጆች ሁሉም ከዛ ይጠቀማሉ። በዛ ስር ደግሞ በርካታ ቤተሰቦች አሉ። አየህ ምን እንዴት እንደምንያያዝ። ስለዚህ ባለሀብቱ ባለሀብቱ ስንል እንዴ ምንድን ነው የሚባልም አይነት ሁኔታዎች ይኖራሉ። ግን አይደለም። ባለሀብት የህዝብ ነው፣ ለህዝብ ነው የሚሰራው። ምንም ነገር ይክፈት፣ ምንም ያድርግ፣ ምንም ይሁን እኮ የአገልግሎት ግዴታ ነው። የሚያገኘው አገልግሎቱን ነው፣ ያገለገለበትን የግድ አስከፍሎክ ነው የምትጠቀመው። ግን ይሄኛውንም ዘርፍ እንደው ቢቃኙት ቢያዩት ሁሌ የሆነ ነገር የተለመደውን ብቻ ሳይሆን አንዳንዴ risk እኮ ይኖራል አይደል? ምንም ነገር ቢሆን risk ሊኖር ይችላል። ያን ነገር ለመቀበል ተዘጋጅተው ወደ ቴክኖሎጂው ዓለም ቢመጡ እንደዚህ እናንተ እንደምታደርጉት፣ አቶ ቴዎድሮስም ቅድም ይህንን ሲሉ ነበርና ሁሉም ሰው ወደዚህ ቢመጣ እኔ ደስተኛ ነኝ። ሜዳው የሁላችንም ነው። እኩል እንጫወታለን፣ የተሻለ ስራ እንሰራለን። ፉክክር ሲኖር በጣም ጥሩ ነው። የተሻለ ነገር ሁሌ እያሻሻልክ ነው የምትሄደው እና እንደው በዚህ ላይ ክልል ባለሀብቶችም እንደዚሁም እዚህ አዲስ አበባ ያሉትም ወጣ ብለው ሁሉም ሀገራችን ነው። እዛ ቦታ ላይ ብትመጣ ምንም ይዘህ የመጣኸው ነገር ነው ገዢ ከሆነ አንተ አሸናፊ ነህ።
ብዙ ሁኔታዎች ሊነሱ ይችላሉ። ብዙ ቅድመ ሁኔታዎች ሊደረደሩብህ ይችላሉ። አንተ ይዘህ ከሄድከውን ነገር ብቻ እርግጠኛ ሁን። አንተ ሰው ፊት ይዘህ የምትቀርበው ነገር አሸናፊ ብቻ ይሁን። በዛ አንተ ራስህ ተማመን። ከዛ በኋላ አንተ አሁን እናንተ ድሮ እየመጣችሁ ነበር የምትጠይቁት፣ ዛሬ ግን ተጠይቃችሁ ነው። አየህ፣ ከትላንት ዛሬ፣ ከዛሬ ደግሞ ነገ የተሻለ የማህበረሰብ እይታ፣ የተሻለ የማህበረሰብ እውቀት እየተቀየርን ነው እንጂ የምንሄደው ወደኋላ አንመለስም። እና ባለሀብቱም ይህንን ዘርፍ ቢያየው የሚለው ነገር እንግዲህ እንደ መልእክት ነው።
አዎ፣ በተለይ ሰሞኑን ወደ ተለያዩ የኢትዮጵያ ከተሞች ወጣ ብዬ ነበረ። ማዕከላዊ ኢትዮጵያም እንዲሁም ደቡብ ኢትዮጵያ በመሄድ ወላይታ ሶዶ ያስተዋልኩት ነገር በተለይ እንደዚህ ማሰልጠኛ ተቋማት፣ ምርመራ ተቋማት አንዳንዶቹ እየዘጉ የወጡበት፣ አንዳንዶቹ ደግሞ እዛው ፈቃዳቸውን እያደሱ፣ በተለይ ችግር የሆነባቸው ሞተር ሳይክል መንጃ ፈቃድ የሚያወጣ ሰው የለም መጥቶ። ከተማ ውስጥ ግን ከ40,000 በላይ ወይ ከ30,000 በላይ ሞተሮች ይኖራሉ። ይህን ነገር የተቸገሩት የመንግስት አካላት በቴክኖሎጂ ደግፎ ክትትልና ቁጥጥር ስለማያደርግ ችግር ሆኖበታል። በእርግጥ አሁን በቅርቡ ትራንስፖርትና ሎጂስቲክ ሚኒስቴር መስሪያ ቤቱ በዚህ በሞተሮች ጉዳይ ላይ የተለያዩ ጥናት እያጠና ነው። ወደ ህጋዊ መሰረት የሚመጡበት፣ ታርጋ የሚያወጡበት፣ እንዲሁም መንጃ ፈቃድ የሚያወጡበት። እንደ ጋዜጠኛ፣ እንደ መንገድ ደህንነት ባለሙያ ግን ይቆጨኛል ብለሽ የምታስቢው ነገር አለ ወይ ደግሞ ያሳዘነሽ የምታስታውሺው?
ብዙ ነገሮች አሉ። በዚህ ሙያ ላይ ስትሰማራ የምትታዘባቸው ነገሮች በጣም አሉ። ምን ይባላል፣ ያው ለምኑ ሲባል ምኗ ትለፍ አይነት ነገር ነው እንጂ የግድ ሕግ ማስከበር ግዴታ ነው የሚሆነው። በድሬዳዋ ከተማቸውን ለምሳሌ ሞተርም ያዝ ምንም ያዝ የፈለግከውን ነገር ብትይዝ ያለ መንጃ ፍቃድ ይደበቃሉ። ሲጀመር ትራፊክ ከተቀበላቸው እንኳን በዋና መንገድ አይሄዱም። በጣም ማለት serious ነው። ያለ ሄልሜት በፍጹም መንዳት ክልክል ነው። አንተ የምትነዳው አይደለም፣ ከኋላ የጫንከው ሰው ሄልሜት ከሌለው ይቀጣል በድሬዳዋ ሕግ። Belt በድሬዳዋ ሁኔታ ያላደረገ ሾፌር ያው ሕጉ እርምጃ ይወስዳል። Serious ም ነው፣ በጣም ነው ቁጥጥር የሚደረግበት። እና እንደው በዚህ ልክ ድሬዳዋ እኛ እንደምናደርገው ሌሎችም ትኩረት ቢሰጡት፣ ማንም ሰው ከሕግ በላይ የለም። በነገራችን ላይ የሰው ልጅ ለራሱ ሕግን ካወጣ በኋላ ለራስህ እንደመገዛት ከባድ ነገር የለም። የሰው ልጅ በራሱ ነው ሕግን ያወጣው። ለዛ ላወጣው ነገር ደግሞ የመገዛት ግዴታ አለበት። ማንም መጥቶ የጫነበት ስላልሆነ ማለት ነው። እና ሕጋችንን እኛ ራሳችን ሰዎች ነን ያወጣነው። ያን ያወጣነውን ነገር ደግሞ የማክበር የመተግበር ግዴታ አለብን። ትኩረት ያለ መስጠት ነው ይመስለኝ በተለያዩ ቦታዎች ላይ እንጂ እንደ ድሬዳዋ ያለ ታርጋ መሄድ አይደለም አልኩ። ጥፋቶች ይኖራሉ። አንዳንዴ ትራፊኮች መንጃ ፈቃድ ይቀበሏቸዋል። ያችን ሞተር ያቆማታል እንጂ ነገ በዛች ሞተር በየትኛው መንገድ ላይ አያልፍም። ምክንያቱም ያለ መንጃ ፈቃድ መንዳት እንደማይችል አይምሮ አምኗል፣ ተቀብሎታል። ይሄ ነው የትኛውም ክልል ላይ ሊሆን የሚገባው። እንደ ሳይክል አይደለም ሞተር ሳይክል ሞተር ያላት ነገር ናት፣ ነዳጅ የምትወስድ ናት፣ ጎዳና የምትጠቀም ናት። አደጋዋም ደግሞ እጅግ የከፋ ነው። ከየትኛውም አሽከርካሪዎች በላይ እንግዲህ ባለሙያዎች ሲናገሩ እንደዛ ይላሉ። የሞተር አደጋ ከባድ ነው ይላሉ። ይህ በሆነበት ሁኔታ ላይ እንደዚህ እንደ ልብ ህገወጥ መሆን ራስን መጉዳት ነው የመጀመሪያው። ሰዎች ማወቅ ያለባቸው መጀመሪያ ራሳቸው ነው የሚጎዱት። በቂ እውቀት ሳይኖርህ፣ አሰልጣኝ ሳያሰለጥንህ ገና ለገና ሰፈር ውስጥ የሆነ የመንግስት ቢሮ ዘመድ አጎት ምናምን ይኖርሃል ወይ ወንድም፣ ከዛ ይዘህ ትመጣለህ እና እዛ ሰፈር ውስጥ ትነዳለህ። ነገ ወጥተህ ጎዳና ላይ ኢነትሬ ስር ትገባለህ። ሲኖትራክ ስር ዘሎ የሚገባው ብዛቱ ከዚህ የተነሳ ነው። ሰው ህይወቱን ነው፣ ሰው በህይወቱ ላይ ለምን ይፈርዳል? ይሄ እንዳውም እኔ እንደማስበው ሰው ለራሱ ነው አይደለም መጀመሪያ መኖር ያለበት። እንዴት ህግን የሚያህል ነገር ይዤ እስከምመጣ ድረስ ትጠብቃለህ? ራስን ለማዳን፣ ራስን ለማትረፍ። እና ይሄ mentality አይምሯችን ላይ ልናስበውና ሊሰራ የሚገባ ጉዳይ ብዬ ነው የማስበው። እና ድሬዳዋ ላይ ጥሩ ተሞክሮ አለ።
በዚህ በጋዜጠኝነቱ አልሰራኋቸውም ብለሽ የምታስቢ ወይ ደግሞ ሰርተሽ ያሳዘነሽ የሚቆጭሽ ነገር?
አንድ ጊዜ ምን ሆነ መሰለ፣ እኔ እየወጣው ማለት እኛ office ነበርኩኝ እና ከዛ እየወጣው አይቼዋለሁ ተሽከርካሪውን ማለት ነው። እኔ የመንገድ ላይ ትራፊክን አስመልክቶ አጠቃላይ በዚህ ዙሪያ ፕሮግራሞችን እንሰራለን።
Outsource ከመሆኑ በፊት በተለይ በእኛው እጅ ነበር ሲሰራ የነበረው። እና ሳገኘው ሰላም ብየው የኔ ፕሮግራም ነው production ሰርቼ ነው የሰጠሁት። እና የኔ ፕሮግራም እየሄደ ስለ መንገድ ላይ ትራፊክ አደጋ እያወራሁኝ እየሰማ ነው፣ እየሰማሁሽ ነው፣ አሪፍ ነው፣ ጥሩ ነው ምናምን አለና አውርተን በልሺ ራስን ጠብቅ ነው ብየው ተለያየን። እኔም ሄድኩ፣ እሱም ወጣ፣ ወደ ሀረር ነው የሚሄደው፣ ሞልቷል። ልክ ቢርካ የሚባል ቦታ ላይ ሲደርስ፣ ያው ስሙን አሁን እዚህ ጋር ማንሳቱ ተገቢ ባይሆንም፣ ልክ ጠምዘዝ ሲል ከሌላ ተሽከርካሪ ጋር ተጋጭቶ ህይወቱ ያለፈ ልጅ ሁልጊዜም ከአይምሮዬ፣ አንዳንድ ጊዜ ስለሰራን ብቻ ሰዎችን የሆነ የምትጠብቀውን ነገር ላታገኝ ትችላለህ። እና ቀጥታ ደግሞ ስለ አሽከርካሪዎች ነው፣ እነሱም interview አድርጌ የሰራሁት ፕሮግራም ነው ያ ፕሮግራም። እና ያ ልጅ ሁልጊዜም ከአይምሮዬም ከአይኔም የማይጠፋ ልጅ ነው። እና ያንኑ ፕሮግራም እያደመጠ እየሄደ ነው የአደጋ የደረሰበት። እና ሁልጊዜም ሁሌም የማይጠፋኝ፣ ከአይምሮዬም ከአይኔ የማይሰወር ልጅ ነው። እና ወጣት ነው በጣም፣ ገና አገር ማገልገል የሚችል ልጅ ነው። ቤተሰብ ያለው ልጅ ነው። ግን እንዲህ ነው የትራፊክ አደጋ እንደዚህ ነው። ቀጠሮ የለውም፣ አደራ የለውም። ያሰብከውን አትጨርስም፣ ያሰብክበት አትደርስም። ለዚህ ሁሉ ግን ፍጥነት ነው። ፍጥነት፣ ፍጥነት፣ ፍጥነት ይገላል። ቀስ ያለ ሰው ቶሎ ይደርሳል ይላሉ በዘርፉ ላይ በደንብ የሰሩ ሰዎች። እና ተሽከርካሪዎች በቃ ከፍጥነት ጋር ነው ጸብ ሊኖራቸው የሚገባው ብዬ ነው የማስበው። ከትራፊክ ወይንም ከተሳፋሪ ምናምን ጋር አይደለም። ፍጥነት ላይ ነው ራሳቸው መገደብ ያለባቸው። ከሰው ጋር ብትጣላ ሰው ያስታርቃል። ከራስ ጋር ከተጣላ ግን የሚያስታርቅ ሰው የለም። እና አንዳንድ ጊዜ ብስጭት ብለው ይወጣሉ ከቤታቸው፣ ተናደው ይወጣሉ። ዘርፈ ብዙ ነው ብቻ አደጋው የሚደርስበት። እና ሁል ጊዜ በዚህ ሙያ ላይ ያለው ከፊቴ የማይጠፋው ማረሳው ሰው ቢኖር ያ ልጅ ነው።
በተለይ ቲዮስ መልቲሚዲያ አደጋ ደርሶባቸው ህይወታቸው የተመሰቃቀለ፣ እንደምታስታውሹ በቅርቡ የወጣው አዋጅ 554 በአስቸኳይ ሕክምና ጋርም እንዲሁም ደግሞ በአረቦን ጥናቱ የካሳ ክፍያውን የተመለከተው በፊት እስከ 50 ሺህ ነው፣ ለሞትም እስከ 40 ሺህ፣ ጉዳትም ለደረሰባቸው እስከ 40 ሺህ፣ አሁን ላይ 200 እና ከ200 በላይ ሆኗል። እና እሱም ቢሆን በቂ አይደለም። ሰዎች ዘላቂ ሕክምና፣ የረጅም ጊዜ፣ የአጭር ጊዜ ሕክምና ያስፈልጋቸዋል። እና ያንን በመገንዘብ በቂም አይደለም ብሎ በማሰብ ቴዎስ መልቲ ሚዲያ አማካኝነት ይህን ሚዲያ ያቋቋመው አካል ተጎጂዎች ትንሽ የምትሆን እንዲረዱ እየረዳ ሌሎችም እንዲረዷቸው መንገድ እየከፈተ ነው። እና እንደዚህ አይነት በጎ ስራዎች እንዲበረክቱ ምን ትይናለሽ?
በጣም በጣም የምፈልገውን ነገር ነው ያነሳኸው። በነገርክ ላይ አንተ ባታነሳውም እኔ መጨረሻ ላይ ተናግሬ ላጠናቀቅ የፈለግኩበትን ሀሳብ ነው እንደውም ቀድመህ ያነሳኸውና የሰው ልጅ ህይወቱ አይደለም ጥፍሩ በገንዘብ አይለካም በፍጹም። የመጀመሪያው የሰው ልጅ mind ውስጥ save ሊያደርገው የሚገባው ይሄ ነው። አሁን ከካሳ ጋር ጭቅጭቆች ነበሩ። በጣም እግዚአብሔር ይመስገን አሁን ጥሩ ነው። አዲሱ አዋጅ 555 ከወጣ፣ 554 ከወጣ በኋላ ጥሩ ነው። መሻሻሎች አሉ። ሰው ከተጎዳ ዘንዳ ብንደግፈው መልካም ነው። ግን እንዳይጎዳ ነው ቀድመን መስራት ያለብንና መረዳት አለባቸው። ትላንትና ሙሉ ሰውነት የነበረው ሰው ዛሬ ዊልቸር ላይ ሲውል ልብን እንደዛ የሚሰብር ነገር የለም። ሶስት አራት ልጆችን ማንም ሰው ከቤቱ ሲወጣ እኔ ሰው ገጫለሁ ወይ መኪና ገለብጣለሁ ብሎ የሚወጣ አንድም አሽከርካሪ የለም በፍጹም። ምክንያቱም እንደዛ ተብሎም አይታሰብም። በእርግጥ ማለት የምስተት ሊሆን ይችላል እንደውም። እና ሁሉም ሰው ለእንጀራ ለስራ ነው የሚወጣው። ግን የህይወት መንገድ ናት። መንገድ ላይ ስንሄድ የማይገጥሙን ነገሮች አሉ የሉም። መልካም ነገር ይመጣል በህይወት፣ መጥፎ ነገሮች ይከሰታሉ። ሁሌም ቢሆን ሰው ጥንቃቄ ይጠብቃል ይላል በመጽሐፍ ቅዱስም ስናይ። እና ሰው ልጅ መጠንቀቅ ነው ያለበት። የመጀመሪያው ሰው እኮ እንዳይቀየምህ መጀመሪያ የምትጠነቀቀው አይደል? እንኳን እንዳይሞት እንዳይቀየምህ እኮ መጠንቀቅ አለብህ። ለሞትማ አስበው። እኔ አንተን የሆነ ነገር ልልክ ስፈልግ እንዳይቀየመኝ ቆይ ልጠንቀቅ፣ ይሄ ነገር ስሜቱ ሊነካው ይችላል ብዬ አስቤ ነው ማውራክ።
አደጋን ደግሞ አስበው፣ የሰው ህይወት ነው፣ አካል ነው፣ ንብረት ነው። ትራፊክ አደጋ በነገርህ ላይ አንዳንድ አሁን ህመሞችን እናንሳ። ለምሳሌ አሁን ስትታመም የሆነ ሰው በሆነ በስኳር ህመም ቢታመም ያው እስከቻለ ድረስ፣ እግዚአብሔር እስከፈቀደለት ድረስ ያው የተለያዩ መድኃኒቶችን እየተጠቀመ ይኖራል። ጊዜ አለው። ምናልባት ደግሞ በሽታው ራሱ እያደከመ ከአቅም እያጣ ቤት እየዋልክ ትመጣለህ። ስትሄድ ወይ ስትሞት ወይ የሆነ ነገር ሲሆን ራስን ነው ይዘህ የምትሄደው። ምናልባት ልጆችህ ሊጎዱ ይችላሉ። የትራፊክ አደጋ እንደሱ አይደለም፣ ጊዜ አይሰጥም። በዛ ነገር ደግሞ ስትጎዳ የመጀመሪያው ህይወትን ታጣለህ፣ ሁለተኛ አካልን ታጣለህ፣ ሶስተኛ ደግሞ ተሽከርካሪን ወይም ደግሞ ንብረትን ታጣለህ። ያ ንብረት ቅድም እንዳልኩት አንድ ሰው አንድ ሚኒባስ ገዝቶ ቢነዳ እሱ የሹፌሩ ቦታ ላይ ነው የሚቀመጠው። 13ቱ 14ቱ ሰዎች ሌሎች ሰዎች ናቸው የሚቀመጡ። የምጠቀምበት እኔ ነኝ። ምንም ብር ብከፍልም ነው የምልህ። ብር ጎማ አይሆንም። ብር የመኪና body ሞተር አይሆንም። ተሳፍሬ የሚሄደው በእቃው ነው እንጂ ብሩ ላይ ቆሜ አያደርሰኝም። ብሩን የምከፍለው እዛ ስለምደርስ ነው። የበለጠ የሚጠቅመኝ የትኛው ነው? እቃው ነው። እንግዲህ የምናጣውን ነገር ቁጥር አሁን አካል አለ፣ ንብረት አለ፣ ህይወት አለ። ትራፊክ አደጋ ሶስት ነገሮችን ያሳጠናል። ሌሎች ነገሮች አንድን ነገር ነው የሚያሳጡን፣ ሰዎች ሊያሰምሩበት የሚገባው ነገር። ሁለተኛ አምራች ኃይል ነው። ታምሜ የሆነ ነገር ደክሞ ቤት ውዬ ምናምን አይደለም። እንደዚህ ጠንካራ ሰዎች እንደወጡ ነው የሚቀሩት። ሹፌሩ ብቻ አይደለም። ባለፈው የመደወላቡን ታሪክ ማንሳት እንችላለን። በህይወቴ የማረሰው ሙሉ ዶክተሮች ናቸው፣ ሙሉ የተማሩ ሰዎች ናቸው፣ ዩኒቨርሲቲ መምህራኖች ናቸው። ሙሉ ማን የተረፈው ከዛ? ያሳዝናል። አየህ፣ ቤተሰብ አይደለም፣ እነሱ ብቻ አይደሉም፣ የወለዷቸው ልጆች ብቻ አይደሉም፣ ሚስቶቻቸው ብቻ አይደሉም፣ ሰፈር ጎረቤት ብቻ አይደለም የተጎዳው፣ ሀገር ነች እነኛን ሁሉ ምሁራኖች ያጣችው። እነዛ ሰዎች እዛ ጋር ለመድረስ ቤተሰብ፣ ሀገር invest ያደረገውን ብቻ አይደለም፣ ሰውነታቸው በራሱ ሰው በመሆናቸው ለሰው ልጅ የሚሰጡትን ጥቅም የሰው ልጅ አይምሮ የሚቀርጹ ሰዎች ናቸው። እነሱን ነው lose ያደረግነው፣ እነሱን ነው ያጣነው። ተመልከት፣ የቅርብ ጊዜ ትዝታችን ነው። ከዛ በኋላ የተከሰቱ በጣም በርካታ ነገሮች አሉ። ስለዚህ አንዳንድ ጊዜ የትራፊክ አደጋና ሌላውን ነገር ሰዎች ሞት ሞት ነው ሲሉ ለእኔ አይዋጥልኝም። ሞት ብቻ አይደለም የትራፊክ አደጋ፣ ሀገር ነው የሚገለው፣ ሀገር ነው የሚያጠፋው፣ ቤተሰብ ነው የሚበትነው። ያንተን ገና አዲስ ጉልበትን ነው ቅርጥፍ አድርጎ የሚበላው። ለህመም ጊዜ አይሰጥም፣ ለአደራ ጊዜ አይሰጥም። ልታስተላልፍ ነው ይሄን ነገር እንኳን እዚህ ጋር አስቀምጬዋለሁ፣ ደርሼ እመለሳለሁ፣ ልጆቼ ጠብቁኝ ብሎ ነው አባት የሚወጣውና እንደው እንደዚህ እንደ ቀላል ነገር ባይታይ፣ ከደረሰ በኋላ ደግሞ እኔ እየበላው መቼም ጎረቤቴ ጾሙን የሚያድር ከሆነ በህሊና ፍርድም በህገ ልቦናም እንደው በፈጣሪም ዘንድ በሰውም ዘንድ ጥሩ አይደለም። የግድ መረዳዳት ግዴታ ነው የሚሆነው። ምክንያቱም ያ ሰው የወጣው እንዲሆናለሁ ብሎ አይደለም፣ ወይም የሆነ ቁጣ ወርዶበት አይደለም፣ ወይም የሆነ ኃጢአት ሰርቶ አይደለም ያን ነገር የደረሰበት። ልስራ ለልጆቼ ብሎ ወጥቶ ነው ያ ነገር የደረሰበት። ስለዚህ የግድ የመረዳዳቱ እናንተ ደግሞ ትዊንሶች የጀመራችሁት ነገር በጣም በጣም የሚያበረታታ ደስ የሚል ነገር። እንደዚህ አይነት ነገሮች ያው የህሊና መንፈስን ነው የሚያስደስቱት፣ ሽልማት የላቸውም። ብዙ እንደዚህ አይነት ነገር የሚያደርጉ ሰዎች ለመሸለም ብለው አይደለም። የምትሸለም ከሆነም ያው ያን ያህል አይደለም፣ ለአንተ ያደረግከው ነገር ይበልጣል ከሚሰጡህ ነገር። እና ሁሌም ቢሆን ስትሰጥ እንጂ ስትቀበል ያን ያህል አይደለም። እና ያው የሚሰጥ አእምሮ ነጻነት አለው እና መስጠት አንደኛ የአእምሮ ነጻነት አለው፣ ሁለተኛ የመንፈስ እርካታ አለው፣ ሶስተኛ ያ ሰው ደስታው የሰጪው ነው የሚበልጠው። ሲስቅ ያ ሰው ሲስቅ እንደ ማየት የሚያስደስት ነገር አለ የለም። እኔ አንዴ ነው የምደሰተው፣ ያ ሰውዬ ግን ሁለቴ ነው። እና ያንን ስሜት ነው እያጋባችሁ ያላችሁት። የእውነት በርቱ፣ ቀጥሉ። ሌሎችም የእናንተን መንገድ ቢከተሉ የእናንተን ብቻ ሌሎቹንም እያስተባበራችሁ ነው ያላችሁት። ያላችሁን ነገር በቴክኖሎጂ ብቻ አይደለም፣ ይሄኛውንም ነገር አሁን share እያደረጋችሁ ነው ያላችሁት እና በጣም ደስ የሚል ነው። እኔ ክብር አለኝ።
በተለይ ቲዮስን ብቻ አነሳን እንጂ በቅርበት የማውቃቸው ለምሳሌ ትላንት የሄዳችሁበት መንገድ ደህንነትና መድን ፈንድ አገልግሎት ሰራተኞቹ እንዲሁም ኢንሹራንሶችን በማስተባበር አንቺ ያነሳሽው በጣም የተቆጨሽበት እኛም የተቆጨንበት አንድ ፕሮፌሰር ሲሞት፣ አንድ ዶክተር ሲሞት ጥምርታውን ነው የምናየው። ያ ፕሮፌሰር ለምን ያህል ሰዎች ነበር ሲደርስ የነበረው? ለምን ያህል ሰዎች ነበር እውቀት ሲሰጥ የነበረው? ያ ዶክተር ለምን ያህል ሰዎች ነበረ ሕክምናው ሙያውን ሲያካፍል የነበረው የሚለውን ነው ጉዳቱ በጣም የከፋው። ሲቀጥል ደግሞ ቤተሰብ፣ ልጆች እስከ መበተን የሚደርሱበት ሁኔታ አለ እና መንገድ ደህንነትና መድን ፈንድ አገልግሎት ሰራተኞቹን ኢንሹራንሶችን በማስተባበር እዚህ አዲስ አበባ ላይም የተጎዱ ቤተሰቦቻቸውን ያጡ እንዲሁም ደግሞ መደወላቡ ዩኒቨርሲቲ እነዛ ሰዎች የሞቱበትን ቤተሰቦቻቸውን ልጆቻቸውን ዩኒቨርሲቲ ድረስ ለማድረስ ወስዶ እያስተማረ ይገኛል እና እንደዚህ አይነት ተቋማት ሊበረታቱ ይገባል። የመጨረሻ እናድርገውና እንደ መልእክት እንደ ጋዜጠኛም ትዝብትም ካለሽ መልእክት አስተላልፊልን። ድሬዳዋን መተን ደግሞ ቲዮስ መልቲሚዲያ ድሬዳዋ አሁን ያለበት ሁኔታ፣ በፊት የነበረው ሁኔታ ምን ይመስላል የሚሉትንም የምንቃኝ ይሆናል። ድሬዳዋ ደግሞ ምንም ደብዳቤ አያስፈልግም፣ እኔ አውቃለሁ። ዝም ብሎ ዘው ብሎ ብቻ መምጣት ነውና ይሄ ሊያስመሰግናችሁ ይገባል። መልእክት ካለሽ?
አዎ፣ ብዙ ነገር ተናግሬዋለሁ። ግን እኔ አሽከርካሪዎችን ነው እንደው እናንተ ታስፈልጉናላችሁ። በተለይ አሁን ባለንበት ሁኔታ ላይ የሰው ቁጥር በጣም እየጨመረ ነው። የከተማ ፍልሰቱ ከገጠር ወደ ከተማ በጣም እየጨመረ ነው ያለው። ይህንን ሁሉ የሚያስተናግዱት የሚሸከሙት አሽከርካሪዎች ናቸው። የሰው ልጆች ናቸው። ይደክማቸዋል፣ ይናደዳሉ፣ ይደሰታሉ፣ በብዙ ሁኔታዎች ውስጥ ያልፋሉ። ምናልባት አንድ ዶክተር አንድ ሰው ነው fail ሊያደርግበት የሚችለው። የሚሰራው ደግሞ በአይምሮና በእጁ ነው። Concentration ኑ በጣም ከፍተኛ ነው። ሹፌር እንደዛ አይደለም። አይኑ ይሰራል፣ እግሩ ይሰራል፣ እጁ ይሰራል፣ ጆሮ ይሰራል። አይምሮ ከፊቴ ምን ሊመጣ ይችላል የሚለውን ነገር ያስባል። ይህ ሁሉ ሸክም የሱ ነው። የሚጭነው ከ40 ሰው እስከ 60 ሰው ነው። አንድ ሰው አይደለም፣ ሁለት ሰው አይደለም። ኃላፊነቱን መመዘን ነው። እኔ እንዲመዝኑት ነው የምፈልገው አሽከርካሪዎች እና የእነሱን ዋጋ እንዲያውቁ እፈልጋለሁ። አሁን ዝም ብሎ ገብቶ መሪ እንደ መጠምዘዝ አይደለም። በጣም በርካታ ነገሮች አሉት። ይሄን ከእነሱ በላይ እኔ ለመናገር ፈልጌ አይደለም። ያውቁታል፣ በደንብ ያውቁታል። ለምን? ሙያው ላይ ያሉ ሰዎች ስለሆኑ። መጀመሪያ ለራሳቸው ዋጋ እንዲሰጡ እፈልጋለሁ። በጣም ማድረግ የሚፈልጉት ነገር ካለ መሪ ላይ ሳይወጡ፣ በቃ ንዴትም ካለ ምንም ካለብህ እንደው ምንም ምንም ነገር ሊገጥምህ ይችላል። እዛው ጋር ጨርስ። መጀመሪያ የሚረብሹ ነገሮች ብዙ፣ ስልክ፣ በስልክ ብዙ መልእክቶች ሊደርሱ ይችላሉ። ሰላም የሚልክ አለ፣ ሰላምን የሚያደፈርስ አለ። እንደው እዛ ላይ ያሉ ባያነሱት፣ ሲወርዱ ያንሱ። ምናልባት አስቸኳይ ጉዳይ ሊፈለጉ ይችሉ ይሆናል። የአስቸኳይ ጉዳይ ግን ምናልባት እነሱን ህይወት የሚበጠብጥ ሊሆን ይችላል። ያንን እነሱ እየሄዱበት ያሉትን መንገድ የሚረብሽም ሊሆን ይችላል። እና እንደው ከስልክ ቢቆጠቡ፣ ስልክ ብዙ ነገር ነው የሚያሰማህ በነገር ላይ እና የምስራችም አለው መርዶም አለው ስልክ፣ ሁለቱንም ነው የሚያገለግለው። ያኛውን block አድርጎ ያኛውን አይደለም እንትን የሚነግርክና ስልክ ላይ ቢጠነቀቁ፣ ብስጭት፣ ሱስ ላይ እየቃሙ እኛ አካባቢ አሁን normal ነው። በእርግጥ ድሬዳዋ ላይ እንደዛ አድርገህ ካገኙ immediately ቆልፈን ነው የሚያነሱት። እኛ ጋር ያሉ የትራንስፖርት ተቆጣጣሪም ሆነ ትራፊክ እየቃምክ ካገኘክ ምንም ርህራሄ የለውም። ምንም ህግን ፈርተው አይደለም። እኔ እያልኩ ያለሁት ህግን መፍራት ሳይሆን ማክበር ነው። ህግ የሚከበር እንጂ የሚፈራ ነው። ካከበርከው ምንም ነገር አንተ ላይ የሚመጣ ነገር የለም። ህግን መተላለፍ ነው ችግር የሚፈጥረው። ህግን ቢያከብሩ፣ ሁሌ ከፍጥነት ቢቆጠቡ፣ ቢፈጥኑ ለአደጋ ይጋለጣሉ። ቀስ ብሎ ተረጋግተው በተፈቀደው የፍጥነት ወሰን ቢያሽከረክሩ ደግሞ ያሰቡበት ይደርሳሉ። ይህን ብቻ እንዲተገብሩ አደራ ማለት እፈልጋለሁ። ይጨርሻለሁ።
እኛም እናመሰግናለን። የነበረን ቆይታ እጅግ በጣም ደስ የሚል ነበረ። አሽከርካሪዎች አደጋን ተከላክለው እንዲያሽከረክሩ እንዲሁም እነሱንም ማክበር ይገባል። ጠንቃቃ አሽከርካሪዎች፣ ሕግን አክብሮ የሚተገብር፣ በዚህ ነገር ደግሞ ብዙ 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 ሺዎችን ማንሳት እንችላለን። ሙያውን አክብረው ሌሎችን የሚያከበሩና እናመሰግናለን። ቲዮስ መልቲሚዲያን ደግሞ like፣ subscribe እንዲሁም comment በመስጠት ቤተሰብ ይሁኑ። እናመሰግናለን። ከመንገድ ትራፊክ አደጋ የጸዳ ሳምንት ይሆንላችሁ።